የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ። ኢየሱስ ክርስቶስ ጌታ ነው። አውቃለሁ ይህን ክፍል ብዙዎቻችን ብዙ ጊዜ በስብከትም እንደገና በነቢያትም አፍ እኛም ስናነብ ድምፅ ሆኖ ወደ እኛ እየመጣ እንደሚያጽናናን አውቃለሁ። እኔም ደግሞ ዛሬ በአዲስና ልዩ በሆነ መንገድ እግዚአብሔር ወደ ልቤ ስላመጣው ለእናንተ ላካፍላችሁ ወደድኩ። ምዕራፍ 15 ቁጥር 1 ሲጀምር ምንድን ነው የሚለው? ከዚህ ነገር በኋላ የእግዚአብሔር ድምፅ ወደ አብርሃም በራእይ እንዲህ ሲል መጣ፣ አብርሃም ሆይ አትፍራ። ቃሉ የሚለው ከዚህ ነገር በኋላ፣ ከሆነ ነገር በኋላ ነው የእግዚአብሔር ቃል ወደ አብርሃም አትፍራ እያለ የመጣው፣ በራእይ የተገለጠለትና በራእይ ድምፁን የሰማው። የሆነ ያለፈ ነገር ወይም የተከሰተ የተደረገ ነገር ነበረ። ከዛ ነገር በኋላ እግዚአብሔር አብርሃምን አትፍራ አለው። ያ ያለፈ ነገር ከምን በኋላ እንደሆነ ለማወቅ ይሄ ምዕራፍ 15 ነውና ምዕራፍ 14 ማንበብ አለብን። ምዕራፍ 14ን ስናነብ በጣም የሚደንቅ፣ በጣም የሚያስገርም፣ በጣም ደስ የሚያሰኝ በአብርሃም ሕይወት ላይ የተከሰተ የድል ልምምድ እናገኛለን። ያ ድል ምንድን ነው? የወንድሙ ልጅ ሎጥ በሰዶም ይኖር ከነበረበት ስፍራ ድንገት አደጋ ጣዮች መጥተው፣ ዘማቾች መጥተው ዘምተው ሰዶምን እንዳለ አጥፍተው ምርኳቸውን ማርከው ሕዝቡን ሁሉ ሴቱን፣ ወንዱን፣ ከብቱን፣ ንብረቱን ሁሉ ማርከው ሲወስዱ ሎጥንም አብረው፣ የሎጥንም ሚስት አብረው፣ የሎጥንም ልጆች አብረው፣ የሎጥንም ንብረት አብረው ማርከው ወስደው ነበር። ማርከው መውሰዳቸውን መጽሐፍ ቅዱስ ሲናገር አንድ ሰው የተረፈ ሰው አምልጦ መጥቶ ለአብርሃም የወንድምህ ልጅ ንብረት ተማርኳል፣ ሚስቱ ተማርካለች፣ ልጆቹ ተማርከዋል፣ ራሱ ሎጥም ተማርኳል ብሎ ሲነግረው አብርሃም ይህንን ተቀብሎ የሚተኛበትና የሚቀመጥበት ልብ ስላላገኘ ተነሳና ወንድሜን የማረኩትን፣ ንብረቱን የማረኩትን፣ ቤተሰቡን የማረኩትን ሰዎች አስመልሳለሁ፣ ምርኮውን አስመልሳለሁ ብሎ እቤቱ ያደጉ ይላል መጽሐፍ ቅዱስ የእሱ ሎሌ የነበሩ 318 ሰዎችን ይዞ የሎጥን ርስት ሊያስመልስ፣ ሎጥን ራሱ ከምርኮ ሊመልሰው፣ የሎጥን ሚስትና ልጆች ሊያስመልሳቸው፣ ንብረቱን ሊያስመልስ እነዚህን 318 ባሪያዎች ሎሌዎቹን ይዞ አብርሃም ፍለጋቸውን ተከትሎ ዘመተባቸው ይላል። ኢየሱስ ጌታ ነው። ያንንም አድርጎ አልቀረም። ዱካቸውን ተከታትሎ ደረሰባቸው፣ መታቸው፣ አስጣለውም ሎጥን ይላል። ንብረቱንም አስመለሰለት። ሚስቱንና ልጆቹ ምንም ሳይሆኑ አስመለሰለት። ይህንን ትልቅ ድል አመጣ። ይሄ ብቻ አይደለም ደግሞ የሰዶምን ሰዎች አስጣላቸው። የሰዶምን ሰዎች ንብረት አስጣለ። እነዛን ዘማቾች መጥቶ አባረራቸው፣ ሸሹ ይላል ምዕራፍ 14 ሲናገር ስታነቡት። በዚህ ጊዜ የሰዶም ንጉሥ መጥቶ አብርሃም እንግዲህ እኛ ያላስመለስነውን ነገር አንተ አስመልሰሃል፣ እኛ ቸል ያልነውን ነገር አንተ ዘምተህ ሄደህ አስጥለህልናል። ስለዚህ ንብረቱን የምትፈልገውን ያህል ውሰድ እንካፈል ሲለው አይ እኔ እጄን ወደ እግዚአብሔር ወደ አምላኬ አንስቻለሁ፣ ከአንተ እጅ አልቀበልም፣ በኋላ ደግሞ አብርሃምን አበለጸግኩት ትላለህ፣ ስለዚህ አልፈልግም ብሎ የእሱ ሎሌዎች ብቻ የወሰዱትን የበሉትን የጠጡትን የራሳቸውን ድርሻ ይውሰዱ፣ እኔ ግን ምንም አልፈልግም፣ የጫማ እንኳን ጠፍር አልፈልግም አለ። ኢየሱስ ጌታ ነው። የእምነት ሰው ይህንን ትልቅ ድል አመጣ። የወንድሙን ልጅ ምርኮ አስመለሰ። ወደ ቤቱ እንደገና በደስታ እንዲኖር መለሰው። ይህን ሁሉ ካረገ በኋላ አብርሃም እነዛን 318 ሎሌዎቹን ይዞ እነሱ የማረኩትን ምርኮ ተሸክመው ወደ ቤቱ ሲመጣ ይሄ ትልቅ ድል ከሆነለት በኋላ ሰውየው ግን ያንን ድል እንዳያጣጥም፣ በዛ ድል እንዳይደሰት፣ አሁንም በፍርሃት እንዲኖር፣ ፍርሃት ውስጡን እንዲይዘው የሚያደርግ እቤቱ ተቀምጦ የሚጠብቀው ትልቅ ችግር አለ። ያ ነገር ምንድን ነው? ልጅ አለመውለዱ። ልጅ አለመውለዱ ብቻ ሳይሆን ደግሞ ኤሊዘር የተባለ በጣም የአብርሃም ጥሩ ሎሌ ነበር እና ያ ሎሌው ይህን ሁሉ ንብረት እንደሚወስደው አብርሃም በማሰብ ይፈራል። አብርሃም በዚህ ጊዜ ድልን እንዳያጣጥም፣ ደስታው ረጅም እንዳይሆን፣ ሰላሙ ዘላቂ እንዳይሆን ይሄ ነገር ይፈታተነው ይገዳደረው ነበረ። ያልተመለሰለት ጸሎት ነው። እግዚአብሔር ተስፋ ቃል ሰጥቶታል። እግዚአብሔር ኪዳን ገብቶለታል። ነገር ግን ያልተፈጸመ ገና ያልሆነ ስለሆነ አብርሃም ደስታውን ማጣጠም አልቻለም። ወገኖቼ እኔም አሁን ተኝቼ አምልኮ ከአገልግሎት ከተመለስኩ በኋላ አስብ ነበር። ብዙ ሰዎች ዛሬ መቼም እሁድ ነው፣ ሰንበት ነው እና ሁላችን በተለያየ ስፍራ በየቤተ ክርስቲያናችን አምልከን የእግዚአብሔር ቃል ሰምተን ዘምረን ጸልየን ከጌታ የማጽናኛ ድምፅ ሰምተን ተደስተን ወደ ቤታችን ስንመጣ ስንቶች እንደሆነን አላውቅም። ደስታችንን ይዘን እንዳንተኛ፣ ከደስታችን ጋር ሰሞናችንን ሳምንታችንን እንዳናሳልፍ እቤታችን ተቀምጦ የሚያስፈራራን ደስታችንን ባጭር የሚቀጭ ምን ዋጋ አለው የሚያስብለን የሰማነውን ቃል የሚያስረሳ የዘመርነውን ዝማሬ አፈር የሚከት ወገኖች የሚያስፈራራን ነገር ወደ ቤታችን ስንመጣ ቤታችን ውስጥ ያለ ያልተመለሰ ጥያቄ፣ ስራችንን ስናስብ ነገ የምንገባበትን ያልተመለሰ ጥያቄ በስንቶቻችን ህይወት እንዳለ አላውቅም። ግን እግዚአብሔር እንደዚህ ይላል፣ አትፍሩ። ኢየሱስ ጌታ ነው። እግዚአብሔር ሆይ ለምን አልፈራም አለ አብርሃም። ለምን አልፈራም? ያለ ልጅ እሄዳለሁ፣ ልጅ አልሰጠኸኝም። የሚወርሰኝ የቤቴ ሰው ኤሌዘር ነው። ለምንድን ነው አትፍራ የምትለኝ? እግዚአብሔር እንደዚህ አለው፣ እኔ ለአንተ ጋሻ ነኝ። ኢየሱስ ጌታ ነው። ጋሻ ነኝ። ወገኖቼ ጋሻ ማለት በእናንተና በጠላታችሁ መሃል፣ ጠላታችሁ ለእናንተ በሚወረውረው ፍላጻ መሃል ቆሞ እናንተን ወክሎ የሚመክት እናንተን ወክሎ የሚከላከል ማለት ነው። አብርሃም የምትፈራው ነገር አያገኝህም። ለምን? በምትፈራውና በአንተ መሃል እኔ አለሁ። ኢየሱስ ጌታ ነው። ወገኖቼ በምትፈሩትና በእናንተ መሃል እግዚአብሔር አለ። የምትፈሩት ነገር መጥቶ ሊያጠፋችሁ አይችልም። የምትፈሩት ነገር መጥቶ ሊወርሳችሁ አይችልም። ምክንያቱም እግዚአብሔር አለ። የጥያቄ ሁሉ መላሽ፣ የእንቆቅልሽ ሁሉ ፈቺ እግዚአብሔር አለ። ይህን ልነግራችሁ እፈልጋለሁ። አምልካችሁ ዘምራችሁ እግዚአብሔርን ቃል ሰምታችሁ ተጽናንታችሁ ወደ ቤታችሁ ስትመጡ አሁንም እንድታለቅሱ ድላችሁን እንዳታጣጥሙ የሚያደርጋችሁ የጠላት ሐሳብ ነው። ፍርሃት የእግዚአብሔር አይደለም። ከጨለማ ዓለም የሚመጣ ተጽዕኖ ነው። እምቢ በሉ ወገኖች፣ ኢየሱስ ክርስቶስ ጌታ ነው። ከትላንትና ወዲያ አንድ ቤተሰብ ቤት ተገኝቼ ነበርና በትምህርት የተመረቀ ቤተሰብ እግዚአብሔር ይናገር ነበር። ከተመረቀ በኋላ መመረቁ በራሱ አንድ ድል ነው። ነገር ግን ልጁ ይሄን ድል እንዳያጣጥም፣ መመረቁ ውስጥ ያለውን ደስታ እንዳያጣጥመው፣ አሁን ቀጥሎ ግን እንዴት እሆናለሁ? ቀጥሎ አሁን ስራ አገኝ ይሆን? ቀጥሎ አሁን እኔ ትዳር መሰረት ይሆን? ቀጥሎ ግን ልጆች ወልድ ይሆን? ቀጥሎ ቤት ይኖረኝ ይሆን? ቀጥሎ መኪና። ሰዎች ሁልጊዜ እግዚአብሔር በረከትን ሲባርካቸው የተባረኩትን በረከት እንኳን እንዳያጣጥሙትና ሐሴት እንዳያረጉበት ጠላት ቀጥሎ እንዴት ትሆናለህ እያለ በፍርሃት ብዙዎችን አንቆ ይዟል። ወገኖች እዚህ ያደረሳችሁ እግዚአብሔር፣ ይህን ድል የሰጣችሁ እግዚአብሔር ለነገም ታማኝ ነው። አሁንም ሕይወታችሁ ላይ ያለውን ጉድለት ሊሞላ ይችላል። ሐዋርያው ጳውሎስ ሲናገር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችኋል። የሚያስፈልጋችሁ አለ፣ አምላኬ ይሞላባችኋል። ኢየሱስ ክርስቶስ ጌታ ነው። አሁን ያላችሁበትን ቀን፣ አሁን ያላችሁበትን ሰዓትና ደቂቃ አጣጥሙት፣ ደስተኛ ሁኑበት፣ እግዚአብሔርን ባርኩበት፣ ዘምሩበት፣ አመስግኑበት። ነገ እንዴት ትሆናለህ? ነገ እንዴት ትሆኛለሽ? ቀጣዩ የህይወት ምዕራፍ ምን ይሆናል ለሚላችሁ እንደዚህ በሉ፣ እግዚአብሔር ጋሻዬ ነው። እግዚአብሔር ነገ አለ። እግዚአብሔር ነገ የሚያስፈልገኝን ሁሉ ያዘጋጃል። ጎዶሎዬን ሁሉ ይሞላል። ጥያቄን ሁሉ ይመልስ፣ እንቆቅልሽን ሁሉ ይፈታል። ኢየሱስ ክርስቶስ ጌታ ነው። ቀጥሎ እግዚአብሔር ለአብርሃም እንደዚህ አለው፣ ዋጋ ታላቅ ይሆናል ይላል። ይሄኛው የመጀመሪያው ትርጉም፣ የ54ቱ ትርጉም። አዲሱ መደበኛ ትርጉም ግን ሲናገር ታላቅ ዋጋ እኔው ነኝ። ይሄኛውን ትርጉም እወደዋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለምንድን ነው የማልፈራው ሲለው አብርሃም ልጅ ስለምሰጥህ ነው አላለው። ምክንያቱም ልጅም ቢሰጠው ነገ ደግሞ ልጄ ያድግልኝ የሆነው፣ ልጄ ያገባ የሆነው፣ ልጄ ይወልድ የሆነው ብሎ በማያቋርጥ ፍርሃት ውስጥ ይኖራል ሰውየው። ነገር ግን እግዚአብሔር በሚሰጠው ነገር ላይ አይደለም እምነቱን እንዲያደርግ የፈለገው አብርሃም። አይ አብርሃም፣ እኔ ልጅ ስለምሰጥ ይስሐቅን ስለምሰጥ አይደለም አትፍራ ያልኩ እና ምንድን ነው ሲለው ዋጋ እኔ ነኝ፣ ታላቅ ዋጋ እኔ ነኝ። አብርሃም ያንተ ዋጋ ልጅ አይደለም። ያንተ ዋጋ አሁን የጠየቀኝ የጸሎት መልስ አይደለም። ያንተ ዋጋ እኔ ነኝ። ምን ማለት ነው? እኔ ከአንተ ጋር ነኝ። ማንም አንተን ማጥቃት ከቻለ እኔን አልፎ መሆን አለበት። ለምን እኔ ጋሻ ነኝ? ለምን እኔ ዋጋ ነኝ? አስታውሳለሁ አንድ ጊዜ ልብስ ልገዛ የሆነ ቡቲክ ገባውና በጣም የሚያማምሩ ልብሶች አየሁ። ሙሉ ልብስ፣ ያው አገልጋይ እንደመሆኔ አንዱ የአገልጋይ material እንግዲህ ልብስ ነው እና ልብስ ልገዛ ገባሁኝ። ልብስ ልገዛ የገባሁበት ቡቲክ በጣም የሚያማምሩ ልብሶች እንዳልኳቸው አሉና ዋጋ ላያቸው ላይ ተለጥፎባቸዋል።
7,000 ብር፣ 8,000 ብር፣ 6,500 ብር። እኔ ደግሞ የያዝኩት ብር እንደዛ አይደለም፣ 2,000 ምናምን ብር ነበር እና በጣም ነው ልብሶቹን የወደድኳቸው፣ ግን መግዛት አልቻልኩም። ለምን ሲባል ዋጋቸው ውድ ነው። ዋጋቸው ከእኔ የመግዛት አቅም በላይ ነበር በጊዜው። ትንሽ ቆይቷል ጊዜው። ኢየሱስ ጌታ ነው። ምንም አላልኩም፣ አልጠየኩም፣ አልተከራከርኩም። ልብሱ ያምራል፣ በወስደው ደስ ይለኝ ነበረ፣ ግን የመግዛት አቅም የለኝም። እያዘንኩኝ ወጣሁ። ወገኖቼ ለአብርሃም እንደዚህ ያለው ዋጋ እኔ ነኝ። አዲሱ ትርጉም ታላቅ ዋጋ እኔ ነኝ። አብርሃም አትፍራ፣ ምትፈራው ነገር አይወስድህም፣ ምትፈራው ነገር አያገኝም፣ አይወርስህም። ለምን? ዋጋ እኔ ነኝ። ወገኖቼ ጳውሎስ ሲናገር በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። በዋጋ ነው የተገዛችሁት። አዎ በዋጋ ነው የተገዛችሁት። ተከፍሎብን? አዎ ተከፍሎብን ነው የተገዛ ነው። እግዚአብሔር ሰይጣንን በኃይሉ በጉልበቱ በጡንቻው አላቆን አይደለም የዳነው። ዋጋችን ተከፍሎ የተያዝንበት ዕዳ ተከፍሎ ነው። ተከፍሎ ነው። አዎ በዋጋ ነው የተገዛ ነው። ምንድን ነው የተከፈለው? ደም ነው የተከፈለው። ምንድን ነው የተከፈለው? ህይወት ነው የተከፈለው። ያ ህይወት የማን ነው? የክርስቶስ ህይወት ነው። ያ ክርስቶስ ማን ነው? እግዚአብሔር ራሱ ነው። ወገኖች እኛን ሲያድነን እግዚአብሔር ራሱን ከፍሎ ነው፣ ልጁን ከፍሎ ነው፣ የመለኮት ህይወት ተከፍሎ ነው እኛ የዳንነው። ዋጋችን ውድ ነው፣ ርካሾች አይደለም። እና አትፍሩ። ሰይጣን አንቺን ሰይጣን አንተን መውሰድ ከፈለገ እግዚአብሔርን ከፍሎ ሊወስድ የሚችለው ሊወስዳችሁ የሚችለው እግዚአብሔርን ሊከፍል አይችልም። እግዚአብሔር አንድ ስለሆነ ኢየሱስ ጌታ ነው። ምናልባት ለህሊናችሁ ካልከበዳችሁ ለማለት የፈለግኩት እናንተ ብትሸጡ የምታወጡት እግዚአብሔር ነው። እንደዛ ያለው ነው አብርሃምን አትፍራ፣ ለምን ታላቅ ዋጋ እኔ ነኝ። ሐዋርያው ጳውሎስ በዋጋ ነው የተገዛችሁት። ያ የተገዛችሁበት ዋጋ ደግሞ ክርስቶስ ነው። ያ ክርስቶስ ደግሞ እግዚአብሔር ነው። ያንን ያህል እናወጣለን። እግዚአብሔር በመላእክቶች ሊለውጠው የሚችል ህይወት አልነበረምና ነው ራሱ መጥቶ እኛን ያዳነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አትፍሩ። ድላችሁን፣ ሰላማችሁን፣ ደስታችሁን እንዳታጥሙ፣ ዛሬን በደስታ እንዳታሳልፉ፣ በደስታ እንዳትውሉ፣ በደስታ እንዳታድሩ የሚያደርጋችሁ የትኛውም ቤታችሁ የሚጠብቃችሁ፣ ስራ ቦታ የሚጠብቃችሁ፣ ትምህርት ቦታ የሚጠብቃችሁ በጌታ በኢየሱስ ስም አይወርሳችሁም። በእውነት እናገራለሁ እንደ እግዚአብሔር ሰው አይወርሳችሁ። ምክንያቱም እግዚአብሔር ጋሻችሁ፣ እግዚአብሔር ታላቅ ዋጋችሁ። ክብር ለኢየሱስ ይሁን። ስለዚህ በድላችሁ ማግስት ከአምልኮ ስትመለሱ፣ ከቤተ ክርስቲያን ስትመለሱ፣ የሆነ ድል አግኝታችሁ ስትመለሱ ጥሩ ነው። ይሄማ ድል ግን ምን ዋጋ አለው? ነገ እንዴት ሆናለሁ? ቀጥሎ እንዴት ሆናለሁ? በሚመጣው ህይወት ምዕራፊ እንዴት ሆናለሁ ለምትሉ መልእክት አለኝ። ለሚመጣው ህይወት ምዕራፋችሁ እግዚአብሔር አለ። ለነገም ቀሪ ህይወታችሁ እግዚአብሔር አለ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ የተባረከ ይሁን። በኢየሱስ ክርስቶስ ስም ይህንን መልእክት ለሰማችሁ ሁሉ ሰላም ይሁን። አሜን።